رمضان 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 سكون واطمئنان. رمضان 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 سكون واطمئنان.
بسم الله الرحمن الرحيم. ألف لام ميم. غلبت الروم في أدنى الأرض وهم من بعد غلبهم سيغلبون في بضع سنين. لله الأمر من قبل ومن بعد ويومئذ يفرح المؤمنون. بنصر الله ينصر من يشاء وهو العزيز الرحيم. وعد الله لا يخلف الله وعده ولكن أكثر الناس لا يعلمون. يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون. أولم يتفكروا في أنفسهم ما خلق الله السماوات والأرض وما بينهما إلا بالحق وأجل مسمى وإن كثيرا من الناس بلقاء ربهم لكافرون.
رمضان تجلى وابتسما، طوبى للعبد إذا اغتنما، أرضى مولاه بما التزما، طوبى للنفس بتقواها.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد. أيها المشاهدون الكرام والمشاهدات، السلام عليكم ورحمة الله تعالى وبركاته። የዛሬው ደርሳችን የሚሆነው ኢንሻአላህ ደስ የሚል ደርስ ነውና والدا الرسول صلى الله عليه وسلم ناجيان፣ የረሱል ወላጆች عليه الصلاة والسلام ከጀሃነም ነፃ የሚሆኑ የጀነት ሰዎች ናቸው። ረሱል عليه الصلاة والسلام ጀነት ሲገቡ ከነ ወላጆቻቸው ነው የሚለውን ደርስ ነው። የሁላችንንም ወላጆች አላህ በደህና አቂዳ አብረው ከኛ ጋር ጀነት የሚገቡ አላህ ያድርግልን እያልን የረሱል عليه الصلاة والسلام ወላጆች ናጂያን ነበሩ። اعلموا أحبابي፣ ሁላችንም ልናውቅ የሚገባው ረሱል عليه الصلاة والسلام أن سيدنا محمد صلى الله عليه وسلم هو ابن عبد الله بن عبد المطلب وآمنة بنت وهب، وقد مات أبوه صلى الله عليه وسلم وهو حمل في الشهر السادس። ያው እንግዲህ የአላህ የአዘል ውሳኔ ነውና ረሱል عليه الصلاة والسلام ገና በእርግዝና እያሉ የ6 ወር ሆነው አሚናት ቢንት ወህብ አባታቸው የረሱል عليه الصلاة والسلام አብዱላህ ሞቱ። እናታቸውም ደግሞ ረሱል عليه الصلاة والسلام እንደዚሁ የ6 ዓመት ልጅ እያሉ እናታቸውም አለፉ። ካጎታቸው ጋር ነበሩ ረሱል عليه الصلاة والسلام ያደጉት። ያው ታሪኩ ሰፊ ነው፣ በሌላ ሰዓት የምንመጣበት ይሆናል። ረሱል عليه الصلاة والسلام ደግሞ ነቢይ ሆነው የነቢይነት ስልጣን የመጣውና ጅብሪል ወርዶ በሰው ላይ ወሕይ ያወረደው የ40 ዓመት ሰው ሁነው ነው ረሱል عليه الصلاة والسلام። ከዚህ ልንረዳ የሚገባው የረሱል عليه الصلاة والسلام ወላጆች ያለፉበት ሰዓት ዘመኑ ዘመነል ፈትራ ይባላል። እነሱ من أهل الفترة ነቢይ ያልተላከበት ማለት ነው። ነቢዩላህ ኢሳ ካረጉ ጀምሮ ረሱልም عليه الصلاة والسلام ሳይላኩ በዚህ ዘመን ላይ ያለፉ ነበሩ። አህለል ፈትራ ደግሞ ነቢይ ሳይላክ ያለፉ እዚህ መካከል አብዛኛዎቹ ዑለማዎች እንዲያስቀመጡት من أهل الناجية ናቸው። እነዚህ ሰዎች አይቀጡም። ነቢይ ተልኮ ያንን ነቢይ አንቀበልም ሳይሉ አላህ ሊቀጣቸው አይችልም። ነቢይ ስላልተላከ እነሱ من أهل الناجية ናቸው ይላሉ። መረጃም የሚያቀርቡት ምንድነው? وما كنا معذبين حتى نبعث رسولا። አላህ سبحانه وتعالى የሚያስተምር ነቢይ ልከን ያንን ነቢይ አንቀበልም ካላሉ በስተቀር የሚያስተምር ሳንልክ በማያውቀው ባልሰማው ሊቀጣ አይችልም ብሏልና ቁርአን። የረሱል عليه الصلاة والسلام ወላጆች እንግዲህ አህለል ፈትራ ስለሆኑ ነቢይ ባልተላከበት ዘመን ነበሩና ሚን አህሊ ናጂያ ናቸው እንላለን። አቡ ሐኒፋ ትልቁ አሊም ፊቁል አክበር የሚባል ኪታባቸው ላይ ምን ብለው አስቀምጠዋል? والدا الرسول ما ماتا على الكفر፣ የረሱል ዓለይሂ ሰላቱ ወሰላም ወላጆች በክህደት አይደለም ወደ አኼራ የሄዱት፣ አልካዱም አሉ። ኢማሙል ከውሰሪ ይህንን ሁለት የድሮ ሆኑ ኑስኻዎች ላይ ቢዳሪል ኩቱቢል ሚስሪያ ላይ አይቻለሁ ብለው ኢማሙል ከውሰሪይም እንዲያረጋግጡት ማለት ነው። አንዳንድ ኑስኻ ላይ፣ አንዳንድ ኪታቦች ላይ ማ ያለችውን ጥለው ምን ይላሉ? وكتابة والدا الرسول ماتا على الكفر غلط شنيع። እንግዲህ የረሱል ዓለይሂ ሰላቱ ወሰላም ወላጆች የጀሃነም ናቸው ለማለት የሚፈልጉም ሰዎች የሰሩት ተንኮል ነውና ما ماتا على الكفر ማለት የመጀመሪያይቱ ማ ናፊያ ናት። በኩፍር ላይ አልሞቱም የሚለውን ማ ያለችው ስትነሳ مات والدا الرسول ماتا على الكفر ነው የሚሆነው። በክህደት ነው የሞቱት የሚል ትርጉም ነው የሚሰጠውና ይህ በጣም አጸያፊ የሆነ ስህተት ሆን ተብሎ ተሰርቶም ከሆነ የረሱሉን ዓለይሂ ሰላቱ ወሰላም ወላጆች የጀሃነም ናቸው ለማለት፣ ሁለተኛ ስህተትም ከሆነ ሳያስብም ከሆነ ይህ ኑስኻ የተገኘው በጣም አጸያፊና መሆን የሌለበት ስህተት ነው። ቃዲ አቡበክር ኢብኑል ዓረቢይ ምናሉ? إن الذين يؤذون الله ورسوله لعنهم الله في الدنيا والآخرة። እነዛ አላህና ረሱሉን ኢዛ የሚያደርጉ ማለት የአላህን ዲን የሚያበላሹ ማለት ነው። ረሱሉንም ከዛሊከ አላህ በዱንያም በአኼራ የረገማቸው ናቸው በሚለው አያት ላይ ምናሉ? لا أذى أعظم من أن يقال عن أبيه إنه في النار። ረሱሉን ዓለይሂ ሰላቱ ወሰላም ወላጆች የጀሃነም ናቸው ከማለት የበለጠ ኢዛእና በረሱሉ ላይ ዓለይሂ ሰላቱ ወሰላም ችግር መፍጠር ምን አለ? ይህ ማለት ስህተት ነው ብለዋል። ረሱል ዓለይሂ ሰላቱ ወሰላም አንድ ሰው ጠየቃቸውና إن أبي وأباك في النار፣ የኔም ያንተም አባት የጀሃነም ነው ብለው መለሱለት የሚለው ይሄ ምንድን ነው ተተባለ፣ ሙፍቲ ሻፊዕያ ኢብኑ ሐጀር ሀይተሚ ምን ብለዋል? ይህን ሲያብራሩ أراد بأبيه عمه أبا طالب፣ ለዛ ለሰውዬ አባቴ ያሉት ሲጠይቃቸው አቡ ጣሊብን ነው። አቡ ጣሊብ ደግሞ ያው የጀሃነም መሆኑ የታወቀ ነው። በአረቦች አባባል ደግሞ የተለመደና የታወቀ ነው። አጎትን አባት ብሎ መጥራት የታወቀ ነው ይላሉ። ሐፊዙ ስዩጢ ምናሉ? ይሄ ሐዲስ እንዳውም ችግር ያለበት ነው። ወደ አራት ሐዲሶች በኢማሙ ሙስሊም ላይ ተቃውሞ የቀረበባቸው አራት ሐዲሶች አሉ። ከነዛ ከአራቱ ሐዲሶች አንደኛው إن أبي وأباك في النار ያለው ነው ሲሉ አስቀምጠዋል። ኢንሻአላህ ከዛ ነው ነው የምንለው። ሌላው ረሱል ዓለይሂ ሰላቱ ወሰላም ምናሉ? استأذنت ربي أن أستغفر لأمي فلم يأذن لي واستأذنته أن أزورها فأذن لي። አላህን ለእናቴ ይቅርታ ልጠይቅላት እንዲትምራት ልለምን ፍቃድ ያርግልኝ ስለው አላህ አልፈቀደም ነበር። ግን ቀብሯን እንዲዘይር ፍቀድልኝ ስለው ፈቀደልኝ ያለው ሐዲስ፣ ይህን ዑለማኡል ሐዲስ ምን ብለው ፈስረውታል? ረሱል ዓለይሂ ሰላቱ ወሰላም እስትግፋር ለእሷ ይቅርታ እንዳይጠይቁ የተከለከሉበት ዋናው ሚስጥር በኩፍር የሞቱ ወላጆቻቸውንም ሌሎቹ ተከትለው እስትግፋር እንዳያደርጉ፣ ማለት ከዲነል ኢስላም ውጭ ባለ እምነት የሞተ ሰው እስትግፋር ማድረግ ክልክል ስለሆነ የረሱል ዓለይሂ ሰላቱ ወሰላም በዘመነል ፈትራ ነው ብለናል፣ ያለፉት አይደለም። በኋላ ረሱልም ዓለይሂ ሰላቱ ወሰላም ተልከው የረሱሉን አስተምሮት አንቀበልም ብለው በክህደት ለሞቱ ወላጆቻቸው ሌሎች እስትግፋር እንዲያደርጉ፣ ከዛ ወዲህ ያለም የረሱል ዓለይሂ ሰላቱ ወሰላም ተከታይ ይህን እንዳይሰራ ሌሎችን ለማስተማር እንጂ ረሱል ዓለይሂ ሰላቱ ወሰላም እናታቸው ሙሽሪከቱና ለሙሽሪክ እስትግፋር ማድረግ አትችልም ማለት አይደለም። እንዲያውም ዑለማዎች እንዲያስቀመጡት የረሱል ዓለይሂ ሰላቱ ወሰላም እናት አይደለም ተራ ሙእሚን አማኝ ናት ማለቱ ይቅርና ወልየት ነቅየት ተቅየት ነበረች። ንጹህ የሆነች ከሴቶች ወልየት አሉ ከሚባሉት አንዷና አላህን ከሚፈሩ ሴቶች አንዷ ነበረው። رأت حين وضعت الحبيب صلى الله عليه وسلم أضاء لها نور حتى أبصرت።
بصرى الشام። እንዲያውም ረሱልን ዓለይሂ ሰላቱ ወሰላም መካ ላይ ሁነው በግብፅ ላይ የነበረውን ያን ቁሱር ህንፃዎች እንደ አብርተው ያየችው ወልየቱና አላህ የሰጣት አማኝ ሁና እንጂ ይህንን ተራ በሽርክ የሞተ ወይም በኩፍር የሞተ ሰው ሊያየው የሚችለው ነገር አይደለም ተብሏልና ኢንሻአላህ እንግዲህ ይሄም አስፈላጊ ነው። ረሱልና ዓለይሂ ሰላቱ ወሰላም ስናምንባቸውና ረሱልና ዓለይሂ ሰላቱ ወሰላም ስንከተል ወላጆቻቸውስ ምን ይመስላሉ የሚለውን ማወቅ ዑለማዎቹ ያስቀመጡት ሙሐዲሶቹ ያስቀመጡት እስከሆነ ድረስ በይህ ዙሪያ ላይ የረሱል ዓለይሂ ሰላቱ ወሰላም ወላጆች የጀሃነም ናቸው የሚል ሰው ቢያጋጥማችሁ ተሳስተሃል፣ ይሄ የዑለማዎች እምነት አይደለም። ሙፈሲሮቹም ሆነ ሙሐዲሶቹ ያስቀመጡት የረሱል ዓለይሂ ሰላቱ ወሰላም ወላጆች የጀነት ናቸው እና አቡ ሐኒፋ የሚያስቀመጡት የጀነት መሆናቸውን ነው። አይደለም ሙእሚን ናት ማለት አሚነትን የወሰድ እንደሆነ ትልቅ ወልየት አላህን ፈሪና ንጹህ የሆነ እናታቸው ነበረች ብለን መልስ መስጠትም እንዲያመቸንና እኛም ይህንኑ እውቀት ይህንን እምነት እንድንይዘው ነው። በሰማነው የምንሰራ አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
بسم الله الرحمن الرحيم. الحمد لله حق حمده، وأصلي وأسلم على سيدنا محمد خير خلقه، وبعد، فأذكركم وأذكر نفسي بإخلاص النية لله تبارك وتعالى. ውድ የፕሮግራም ተከታታዮቻችን፣ በመጀመሪያ ንያችንን ለአላሁ ተባረከ ወተዓላ እንድናደርግ አስታውሳችኋለሁ። በባለፈው ፕሮግራማችን በረመዳን ላይ ያፈጠረ ሰው ምን ግዴታ እንደሚሆንበት እያል ሶስት አይነት አሕዋሎችን ተመልክተን ነበር። ዛሬ በአራተኛው የምናየው ከፋራና ቀዷ ያለበት ሰው ነው። እሱም ማን ነው? በረመዳን ላይ ከፋራም ቀዷም ያለበት ሰው ማን ነው? ሁለቶችን ግዴታ የሚሆንበት ሰው ማን ነው ከተባለ እንመለከታለን ኢንሻአላህ። وهو الذي أفسد صوم يوم من رمضان بجماع عامدا باختياره ذاكرا للصيام ولا رخصة له في فطره። ዑለማዎች ምን ይላሉ? በረመዳን ወር ላይ የረመዳንን ጾም እየጾመ ከሚስቱም ጋር ሊሆን ይችላል፣ ከሚስቱም ውጭ ግንኙነት የፈጸመ ሰው እያወቀ፣ ረስቶት ሳይሆን እያወቀ፣ እንዲሁም ደግሞ ቢእኽትያሪሂ ፈልጎት ተገዶ ሳይሆን ግንኙነቱን ያደረገው፣ ኢነማ ለምሳሌ እንገላሃለን ተብሎም ሊሆን ይችላል። ብዙ አመት እናስራሃለን ተብሎትም ሊሆን ይችላል። ጂማዕ ካላደረክ፣ ከሚስትህ ጋር ግንኙነትን ካልፈጸምክ ይህንን አይነት ቅጣት እናረግብሃለን ካሉትኝና ካደረገ ይህ ሰውዬ ምንም አይነት ቀዷም ሆነ ከፋራ የለበትም። ነገር ግን በራሱ ፍላጎትና ጾመኛ መሆኑን እያስታወሰ ሐራም መሆኑን እያወቀ በረመዳን ላይ ሚስቱ ጋር ከተገናኘ፣ ከሚስቱም ውጭ ከተገናኘ ይህ ሰውዬ ግንኙነት በሚያደርግበትም ሰዓት ወላ ሩኽሰተ ለሁ ፊ ፊጥሪሂ፣ ጾምን የሚያስፈታ ሸሪዓዊ የሆነ ምክንያት የተቀመጠለት የለም። ኢነማ ያለ ምንም ምክንያት ደርሶ ከሚስቱ ጋር በረመዳን ቀን ላይ ግንኙነት ካደረገ ይህ ሰውዬ ምን ይሆንበታል? አንደኛ ሐራም ላይ ይወድቃል። ሁለተኛ ጾሙ ይበላሽበታል። ሶስተኛ ቀዷም ይኖርበታል። አራተኛ ከፋራም ግዴታ ይሆንበታል። እዚህ ላይ ግንኙነት በምንልበት ሰዓት ዑለማዎች ምን ይላሉ? ወለው ለም ዩንዚል ልመንያ፣ መንይ ባያወጣም ሰውየው ግንኙነት በሚያደርግበት ሰዓት መንይ ባያወጣም፣ የዘር ፈሳሽ ባይወጣውም ይህ ሰውዬ ግዴታ ምን መሆን አለበት? ምን ይላሉ ዑለማዎች? ፈኢነሁ ዩፍሲዱ ሰውመሁ ወየጅቡ ዐለይህ ልቀዳእ ወከዛሊከ ዐለይህ ልከፋራ። ይህ ሰውዬ አንደኛ ጾሙ ይበላሽበታል፣ ሁለተኛ ወንጀል ላይ ይወድቃል፣ ሶስተኛ ቀዷም ይኖርበታል፣ አራተኛ ከፋራም ይሆንበታል ማለት ነው። እዚህ ላይ መግለጽ የምፈልገው ነገር ምንድነው? ጾሙን በረመዳን በግንኙነት ያፈጠረ ነው። ነገር ግን ለምሳሌ የሱና ጾም እየጾመ ምን ካደረገ፣ ሚስቱ ጋር ከተገናኘ በቀን ላይ ማለት ነው፣ ይህ ቀዷ እንትን ከፋራ ዋጅብ አይሆንበትም። እንዲሁም የቀዷን ጾም እየጾመ ከረመዳን ውጭ ለምሳሌ የነዝርም ሊሆን ይችላል፣ የቀዷንም ሊሆን ይችላል የሚጾመው ጾምን በዛ ቀን እየጾመ ያለ በግንኙነት ካፈጠረ ይህ ሰውዬ ከፋራ አለብህ አንለውም። ከፋራ ያለበት በአንድ አህዋል ብቻ ነው። ሁላችንም እንድንጠነቀቅ ማለት ነው። የምንነጋገረው ደግሞ በኢማሙ ሻፊዒ መዝሀብ ነው። እሱም ምንድነው? በረመዳን የረመዳንን ጾም እየጾመ ያለ ምንም ሸሪዓዊ ምክንያት ሳያፈጥር ቀጥታ በረመዳን ቀን ላይ ከሚስቱ ጋር ግንኙነት ካደረገ ይህ ሰውዬ ምን ይሆንበታል? ቀዷና ከፋራ ይኖርበታል ማለት ነው። ከፋራውስ ምን አይነት ነው ከተባለ ዑለማዎች ምን ይላሉ? አለ ተርቲብ ነው። ሸሪዓው ያስቀመጠልን ተርቲብ አለ። ሶስት አይነት ቅጣቶች ናቸው። አንዱን ካልቻለ ወደ ሁለተኛው ይሄዳል። ሁለተኛውን ካልቻለ ወደ ሶስተኛው ይገባል። እነዚህ ሸሪዓው ያስቀመጠው ቅጣት ወይም ከፋራ የምንለው ምንድነው ከተባለ አንደኛ ዒትቁ ረቀበትን ሙእሚና፣ ሙእሚን የሆነችን ባሪያ ነፃ ማውጣት አለበት። አንደኛው ይሄ ነው። ፈኢን ለም የስተጢዕ፣ ነገር ግን ሙእሚን የሆነችን ባሪያ ነፃ ማውጣት የማይችል ከሆነ ወደ ሁለተኛው ምርጫ ይሸጋገራል። ሁለተኛው ምርጫ ምንድነው? ፈሲያሙ ሸህረይኒ ሙተታቢዐይኒ ገይሪ የውም ልቀዳኢ፣ ከቀዳው ውጭ 2 ወር በተከታታይ መጾም አለበት ይላሉ። 2 ወሩን በተከታታይ ያለምንም ጋፕታ ምን ማድረግ አለበት? ቀዳ ማውጣት፣ ከፋራውን ማድረግ አለበት። ይሄን የሚያደርገው መቼ ነው? ይሄን የሚያደርገው ከቀዳው ውጭ ነው። ከከፋራው ጋር አትመደብም ቀዳዋ። ቀዳ ያወጣና ከዛም በኋላ 2 ወር ነው መጾም ያለበትኝ። ምን ይላሉ ዑለማዎች? ፈኢን አፍጠረ ኺላለ ሸህረይኒ የውመን ወለው ሊመረድን፣ 2 ወሩን ከፋራ እየጾመ አንዱን ቀን በመካከል ላይ ካፈጠረ ለምክንያትም ሊሆን ይችላል፣ ታሞ እንኳን ሊሆን ይችላል። ይህ ሰውዬ ምንድነው የሚያደርገው? ዑለማዎች ምን ይላሉ? استأنف أي أعاد من الأول፣ ከመጀመሪያው አንድ ብሎ መጀመር አለበት። ለበሽታ ቢሆን እንኳን ያፈጠረው ለምሳሌ 35 ቀን ጾሞ በዛ ላይ ህመም ከመጣበት እና ካፈጠረ እንደገና አንድ ብሎ መጀመር አለበት አሉ። ፈኢን ዐጀዘ ዐን ሲያሚ፣ መጾምን ካልቻለ፣ ባሪያን ነፃ ማውጣት ካልቻለ ወደ ጾም ይሂድ ብለናል። ጾምን እስካልቻለ ምንድነው የሚያደርገው? ዑለማዎች ሚላሉ ፈኢጥዓሙ 60 ምስኪናን ሊኩል ምስኪንን ሙዱን ሚን ጋሊቢ ቁት ልበለድ፣ 60 ምስኪኖችን 60 ድሃዎችን መመገብ አለበት። 60 ድሃዎችን ማለት ነው። ሊኩል ምስኪንን ሙድ፣ ለእያንዳንዱ ድሃ ምን ማድረግ አለበትኝ? አንዳንድ ሙድ መስጠት አለበትኝ። ሚን ጋሊቢ ቁት ልበለድ ይላሉ። አሁንም አብዛኛው የከተማው ሰው የሚበላው የምግብ አይነት ምንድን ነው የሚለው ይታያል። ከዛም በኋላ ከዛ አብዛኛው የሀገሩ ሰው የሚመገበውን የምግብ አይነት አንዳንድ ሙድ ወይም አንዳንድ እፍኝ ምግብ ይሰጣል ማለት ነው። ይሄ እንደ ኢማሙ ሻፊዒ ነው። አማ እንደ ኢማም አቢ ሐኒፋ፣ በኢማም አቡ ሐኒፋስ መዝሀብ ምንድን ነው የሚያደርገው? ሊኩል ምስኪንን ሚቅዳረ ማ ዩገዲ ወዩሐሺ፣ ለእያንዳንዱ ድሃዎች ለምሳና ለራት የሚሆነውን ምግብ ማስቀመጥ አለበት ማለት ነው። ኢዘን በዚህ አይነት ከፋራውን መፈጸም ይችላል። ፈኢን ዐጀዘ ዐንሃ ኩሊሃ፣ ከሶስቱም ምንም አይነት አንዱንም የማይችል ከሆነ፣ ባሪያንም ነፃ ማውጣት የማይችል ከሆነ፣ 2 ወር በተከታታይ መጾም የማይችል ከሆነ፣ እንዲሁም 60 ድሃዎችን መመገብ የማይችል ከሆነ ዑለማዎች ምን ይላሉ? استقرت الكفارة في ذمته ولا شيء عليه بدلها። ይሄ ከፋራው በራሱ ላይ ይቆያል። በአንዱ ከሶስቱ አንዱ ችሎ እስከሚያወጣው ድረስ በዛ ላይ በሱ ሰውዬ ላይ ሐቁ የከፋራው ሐቁ ይኖርበታል። ሌላ ከሶስተኛው ውጭ ሌላ አማራጭ ስለሌለ ማለት ነው። ኢዘን ይሄንን ወደዚህ አይነት ቅጣት ከመግባታችንና ከመልፋታችን በፊት ምንድነው ማድረግ ያለብን? ጾመኛ የሆነ ሰው ከሚስቱም ጋር ሆነ ከሚስቱም ውጭ ምንም አይነት ግንኙነት የሚባለውን ነገር መታቀብ አለበት ማለት ነው። አላሁ ተባረከ ወተዓላ የኔንም ሆነ የእናንተን ጾማችሁን አላህ ይቀበለን ይቀበላችሁ። ነገ የውመል ቂያማ በጾማቸው ምንዳቸውን ጥሩ ምንዳቸውን ከሚቀበሉት ሰዎች አላህ ያድርገን። ከጀሃነምም ነፃ ከሚወጡት ሰዎች አላህ ያድርገን። ባረከላሁ ቢኩም ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
الحمد لله حق حمده، والصلاة والسلام على رسول الله خير خلقه إن شاء الله تبارك وتعالى نكمل في شرحنا لأربعين النووي. የኢማሙ ነወዊን አልአርባዑን ነወዊያ የተባለውን ኪታብ ሸርሕ እያደረግን ነው፣ እንቀጥላለን። يقول الإمام النووي رحمه الله تعالى: الحديث 24، 24ኛው ሐዲስ ይላሉ። ባለፈው ደርሳችን ላይ ኢንሻአላህ እሱን እንቀጥላለን። አሁንም አላሁ ተባረከ ወተዓላ ምን ይላል? ያ ዒባዲ፣ እናንተ ባሪያዎች ሆይ ይላል፣ ኢነኩም ለን ተብሉጉ ዱሪ ፈተዱሩኒ፣ እኔን የሚጎዳ ነገር ላይ ደርሳችሁ እኔን ልትጎዱኝ አትችሉም ይላል። ወለን ተብሉጉ ነፍዒ ፈተንፈዑኒ፣ እንደዚሁም እኔን የሚጠቅም ነገር ላይ ደርሳችሁ በምንም አይነት ጥቅም ልትጠቅሙኝ አትችሉም ይላል አላሁ ተባረከ ወተዓላ የእኛን ደካማነት ሲነግረን። ያ ዒባዲ፣ እናንተ ባሪያዎች ሆይ ይላል አላሁ ተዓላ፣ ለው አነ አወለኩም ወአኺረኩም፣ የመጀመሪያችሁም ይሁን የመጨረሻችሁ በአጠቃላይ ብትሰበሰቡ ይላል፣ ወኢንሰኩም ወጅነኩም፣ የሰው ልጆችም ሆነ በአጠቃላይ ጅኖችም ተሰብስባችሁ፣ ካኑ ዐላ አትቋ ቀልቢ ረጁልን ዋሒድን ሚንኩም፣ ከእናንተ መካከል ይሄ ሁሉ ኸልቅ በአጠቃላይ እኔን የበለጠ በሚፈራው ሰው ቀልብ ቢሆን ይሄ ሁሉ ኸልቅ ጅኑም ኢንሱም ከመጀመሪያው እስከ መጨረሻው ድረስ ያለው ይላል አላሁ ተባረከ ወተዓላ፣ ማ ዛደ ዛሊከ ፊ ሙልኪ ሸይአ፣ በኔ ስልጣን ላይ ለኔ ስልጣን ምንም ያክል ቅንጣት የምታክል እንኳን አይጨምርም ይላል አላሁ ተባረከ ወተዓላ። ሁሉም ኸልቅ በአጠቃላይ አላሁ ተዓላ ባዘዘው ነገር ላይ ብቻ ነው የምናየው። የተከለከለውን ነገር አይዳፈርም። ሁሉም በጧዓ በቱቃ ላይ እንኳን ቢሆን ይሄ ለኔ ስልጣን ቅንጣት ያክል እንኳን አይጨምርልኝም ይላል አላሁ ተባረከ ወተዓላ። ምን ይላል? ያ ዒባዲ ለው አነ አወለኩም ወአኺረኩም፣ እናንተ ባሪያዎች ሆይ ይላል፣ ከመጀመሪያችሁ እስከ መጨረሻችሁ ድረስ ያላችሁት ሁሉ፣ ወኢንሰኩም ወጅነኩም፣ የሰው ልጆችም ብትሆኑ ጅኖችም በአጠቃላይ፣ ካኑ ዐላ አፍጀሪ ቀልቢ ረጁልን ዋሒድን ሚንኩም፣ ከእናንተ መካከል የወንጀለኞች ሁሉ ወንጀለኛ በሆነው ቀልብ ብትሆኑ ሁላችሁም በአጠቃላይ ይላል አላሁ ተባረከ ወተዓላ፣ ማ ነቀሶ ዛሊከ ሚን ሙልኪ ሸይአ፣ ከኔ ስልጣን ይሄ ምንንም ያክል ቅንጣትንም ታክል ቢሆን አያጎድለውም ይላል አላሁ ተባረከ ወተዓላ። ምንም እንኳን ሰውየው ያኒ ከካፊሮች ሁሉ ካፊሩ ከወንጀለኞች ሁሉ ወንጀለኛው ፋጅር አላሁ ተዓላን የሚወነጅል ማዕስያን የሚዳፈር የለም። ልክ በዛ ቀልብ ሁሉ ብትሆኑ ሁላችሁም እኔን ምንም የሚጎዳኝ ነገር ከኔ ስልጣን ምንም የሚቀንሰው ነገር የለም ይለናል አላሁ ተባረከ ወተዓላ። ከፍጡራኖቹ ምንም እንደማይፈልግና ምንም እንደማይከጅል ሲነግረን ይሄ ሐዲስ ግልጽ ነው። አላሁ ተባረከ ወተዓላ ከፈጠረው ፍጡር ምንንም ጥቅም እንደማያገኝ፣ ለስልጣኑ ምንም እንደማይጨምርለትና ከስልጣኑ ምንንም ነገር እንደማያጎድልለት በዚህ ሐዲስ ላይ ረሱላችን ዓለይሂ ሰላቱ ወሰላም ከአላሁ ተባረከ ወተዓላ እያስተላለፉ ነው። ኢዘን አንዳንድ ሰዎች ባጢል የሆነ እምነት አላቸው። አላሁ ተባረከ ወተዓላን ከፍጡሩ ይከጅላል የሚሉ፣ በቦታ ተቀምጧል ይላሉ፣ ከላይኛው አቅጣጫ ይፈልጋል ይላሉ። ይሄ አላሁ ተባረከ ወተዓላ ካለው ረሱላችን ዓለይሂ ሰላቱ ወሰላም ካስተላለፉት ጋር የሚገናኝ ሳይሆን በል የሚኻልፍና በተቃራኒ ያለ ጉዳይ ነው። ምን ይላሉ? አላሁ ተባረከ ወተዓላ የተሸረፉ ቢጅሃቲ ፈውቅ ይላሉ። ወልዕያዙ ቢላህ፣ አላህ ይጠብቀንና አላሁ ተባረከ ወተዓላ በላይኛው አቅጣጫ ክብር ያገኛል ይላሉ። ምን እያሉ ነው? አላሁ ተዓላ ከኸልቁ ጥቅም ያገኛል እያሉ ነው። አላሁ ተዓላ ቦታን ፈጥሯል፣ ከቦታ የሚፈልግ አይደለም። አቅጣጫን ፈጥሯል፣ ከአቅጣጫ የሚፈልግ አይደለም። ቦታና አቅጣጫ፣ ሰባት ሰማይ፣ ሰባት መሬት፣ ዓርሽ፣ ኩርሲ፣ መላኢኮችም ጅኖችም የሰው ልጆችም በአጠቃላይ ለአላሁ ተዓላ ምንም የሚጨምሩት ነገር የለም፣ ምንም የሚቀንሱት ነገር የለም። ይሄ ነው የረሱላችን ዓለይሂ ሰላቱ ወሰላም እምነት። እንደዚሁም ይህንን ነው ለሶሓበቶችም ሪድዋኑላሂ ዓለይሂም ያስተላለፉት። ይሄንንም ነው አላሁ ተባረከ ወተዓላ ለረሱላችን ዓለይሂ ሰላቱ ወሰላም እንዲያስተምሩ ያስተላለፈላቸውና ያዘዘላቸው። ኢዘን አላሁ ተባረከ ወተዓላ ከኸለቀው ኸልቅ ምንም የሚያገኘው ጥቅም የለም፣ ምንም የሚደርስበት ጉዳት የለም። አላሁ ሰመድ ነው ያለን በቁርአን ላይ፣ ያኒ ኩሉ ሸይእን ዩስመዱ ኢለይህ፣ ሁሉም ኸልቅ በአጠቃላይ ከአላሁ ተባረከ ወተዓላ ፈላጊና ከጃይ ናቸው። አላሁ ተዓላ ግን ምንም አይነት ነገርን ከፍጥሩ የሚከጅልና የሚፈልግ አይደለም ነው። ይሄ ነው የአህሉ ሱና ወልጀማዓዎች እምነት። አላሁ ተባረከ ወተዓላ አሁንም ምን ይላል? ያ ዒባዲ፣ እናንተ ባሪያዎች ሆይ ይላል፣ ለው አነ አወለኩም ወአኺረኩም፣ ከመጀመሪያችሁ እስከ መጨረሻችሁ ድረስ ያላችሁት በአጠቃላይ ይላል፣ ወኢንሰኩም ወጅነኩም፣ እንደዚሁም የሰው ልጆችም ሁኑ ጅኖችም በአጠቃላይ፣ ቃሙ ፊ ሰዒድን ዋሒድን ፈሰአሉኒ፣ አንድ ቦታ ላይ ሁሎችም ተሰብስበው እኔም ቢጠይቁኝ ይላል አላሁ ተዓላ፣ ሁሉም የፈለገውን ጥያቄ እየጠየቀ እኔም ቢለምነኝ በአንድ ላይ ሁኖ ይሄ ሁሉ ኸልቅ በአጠቃላይ፣ ፈአዕጠይቱ ኩለ ዋሒድን መስአለተህ፣ እያንዳንዱ የሚጠይቀውንም ጥያቄ እያንዳንዱ የሚለምነውንም በአጠቃላይ ብሰጠው፣ ለእያንዳንዱ የጠየቀውን ብመልስለትና ብለግሰው ብሰጠው ይላል አላሁ ተባረከ ወተዓላ፣ ማ ነቀሶ ዛሊከ ሚማ ዒንዲ ኢላ ከማ የንቁሱ ልሚኽየጡ ኢዛ ኡድኺለ ልባሕር። ምን ይላል አላሁ ተባረከ ወተዓላ? እኔ ከለገስኩት ከእኔ ካለኝ ስጦታ ምንም ያክል ነገር የሚያጎድለው የለም ይላል አላሁ ተባረከ ወተዓላ። ይሄንን እንድንረዳው ሲያቀርብልን ምን አለ? ኢላ ከማ የንቁሱ ልሚኽየጡ ኢዛ ኡድኺለ ልባሕር። ሚኽየጥ ኢብራ መርፌ ማለት ነው። መርፌን ባህር ውስጥ አስገብተን ብናወጣው ምን ያክል ነው ከባህሩ ሊያጎድል የሚችለው ነገር? በል የተወሰነ በለል እርጥበት ይዞ ሊወጣ ይችላል መርፌው። ይሄንን አላሁ ተባረከ ወተዓላ እንድንረዳው ለዓቅላችን እንዲቀርብልን ነው ይህንን ምሳሌ ይሰጠን። ወኢላ ላ የንቁሱ ሚን ዛሊከ ሸይ። አላሁ ተባረከ ወተዓላ ሁሉም ኸልቅ የለመነውን የጠየቀውን ቢሰጥ ከአላሁ ተዓላ ቅንጣት ያክል እንኳን አይጎድልም ማለት ነው ይላሉ ዑለማዎች ይህንን ሐዲስ ሲፈስሩልን ሲያብራሩልን። ቀጥሎ ምን ይላል? አሁንም ያ ዒባዲ፣ እናንተ ባሪያዎች ሆይ ይላል አላሁ ተዓላ፣ ኢነማ ሂየ አዕማሉኩም ኡሕሲሃ ለኩም፣ የምትሰሩትን ስራ በአጠቃላይ እኔ እቆጥረዋለሁኝ አውቀዋለሁኝ ይላል አላሁ ተባረከ ወተዓላ። ሱመ ኡወፊኩም እያሃ፣ በምትሰሩትም መልካም ስራ ምንዳችሁን አጅራችሁን ክፍያችሁንም እሰጣችኋለሁኝ ይላል አላሁ ተዓላ። ፈመን ወጀደ ኸይራን ፈልየሕመድላህ፣ ከስራው ኸይርን ያገኘ ሰው እኔን ያመስግን፣ አላሁ ተባረከ ወተዓላን ያመስግን ይላል። ያዕኒ ላ የሕሰቡ ጣዓተሁ ወዒባደተሁ ሚን ዓመሊሂ ሊነፍሲሂ፣ ምን ብሎ ማሰብ የለበትም። ያንን ኸይር ስራ ከራሱ የመነጨ አድርጎ በራሱ የተገበረው አድርጎ ማሰብ እንደሌለበት አላሁ ተባረከ ወተዓላ እያመላከተን ነው። በል ዩስኒዱሃ ኢለ ተውፊቅ፣ ኢነማ አላሁ ተባረከ ወተዓላ ነው ይህንን ኸይር ስራ እንድሰራ የወፈቀኝና ያገራልኝ ብሎ ወየሕመዱ ላህ ዓላ ዛሊከ፣ በዚህም አላሁ ተባረከ ወተዓላን ማመስገን እንዳለበት አላሁ ተዓላ ያመላክተናል። ወመን ወጀደ ገይረ ዛሊክ፣ ከዚህ ውጭ ካገኘ ግን ከስራው ይለናል አላሁ ተባረከ ወተዓላ፣ ስራው ኸይር ካልሆነ ጥሩ ካልሆነ ሸሪዓው የሚደግፈውና ሸሪዓው የሚቀበለውን አይነት ስራ ካላገኘ ግን ይላል አላሁ ተባረከ ወተዓላ ፈላ የሉመነ ኢላ ነፍሰህ፣ ማንንም እንዳይወቅስ ራሱን እንጂ ማንንም እንዳይወቅስ ይለናል አላሁ ተባረከ ወተዓላ። ምክንያቱም ሁሎችም የሰው ልጆች ያኒ በትእዛዞች ታዘናል፣ ከብዙ ነገራቶችም ተከልክለናል። ኢዘን ሰውየው ሲሰራ ያቃል ያ ነገር ኸይር መሆኑንና መጥፎ ነገር መሆኑን ያቃል። አላሁ ተባረከ ወተዓላ ደግሞ እኛን በምንሰራቸው ስራዎች ተጠያቂዎች አድርጎናል። ኢዘን ኸይር ነገር የምንሰራ ከሆነ በሰራነው ሰዋብ ምንዳ ይሰጠናል፣ ክፍያችንን ይከፍለናል የውመል ቂያማ። ሰውየው መጥፎ የሚሰራ ከሆነ ደግሞ ያንን መጥፎ በሰራበት ጀዛኡን የሚያገኘው የት ነው? አኼራ ላይ ነው። ኢዘን ራሱን ነው እንጂ ማንንም እንዳይወቅስ ይለናል። ከኸይር ነገራቶች ውጭ የሚያገኝ ከሆነ ራሱን ነው የሚወቅሰው፣ ማንንም እንዳይወቅስ ይለናል አላሁ ተባረከ ወተዓላ። ረዋሁ ሙስሊም፣ ይህንን ሐዲስ ኢማም ሙስሊም ዘግበውታል። ኢዘን ረሱላችን ዓለይሂ ሰላቱ ወሰላም ታላቅ ምክርን የሚሰጥን ሐዲስ ከአላሁ ተባረከ ወተዓላ በዚህ ሐዲስ አልቁድስይ ላይ አመላክተውናል። ጀዐለኒ አላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ ወባረከ አላሁ ቢኩም።
رمضان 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 سكون واطمئنان.
الحمد لله الذي نشهد أن لا إله إلا هو وحده لا شريك له، شهادة يتوارثها كبار الأولياء كابر عن كابر، ويتناقلها منهم الخلف بعد السلف، ذاكر بعد ذاكر. ونشهد أن سيدنا محمدا عبده ورسوله، أفضل نبي جمع بعموم دعوته مفترق الأمم، ووفق بحنيفي ملته بين ملوك العرب وأساورة العجم، صلى الله عليه وعلى كل آله وأصحابه أهل الجود والكرم. يا رب وفرح قلبي واجعل لي من همي وكربي فرجا ومخرجا، واكفني شر الشيطان وسيئات عملي، وطهرني من الذنوب كلها، وأجرني من النار بعفوك، وأدخلني الجنة برحمتك، وزوجني من الحور العين بفضلك، وألحقني بأنبيائك الطاهرين، صلواتك وسلامك عليهم ورحمة الله وبركاته. يا رب إني أتوب إليك عبر هذا المنبر المسموع في مقامي هذا من كبائر ذنوبي وصغائرها، وبواطن سيئاتي وظواهرها، وسوالف زلاتي وحوادثها، توبة من لا يحدث نفسه بمعصية ولا يضمر أن يعود إلى خطيئة.